ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ባለፈው ለአመት በዓል የሰራሁት የዳቦ አሰራር የሚያሳይ ቪዲዮ ነው እና ቪዲዮን ከዚህ በፊት ሰርቼው ነበርና ስለጠፋብኝ ነው እስካሁን ድረስ ያልጫንኩላችሁ እና ድጋሚ ነው የቀረጽኩትኝ። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ነው። የተጠቀምኳቸውን መጠኖቹን እና የተጠቀምኳቸውን ነገሮች description box ላይ አደርግላችኋለሁ። እሺ፣ እንደምታዩት ዱቄቴን አዘጋጅቻለሁ። እኔ የማቦካው በማሽን ስለሆነ ነው እዚህ ጋር ያደረኩት እና የምጠቀመው ይሄኛውን yeast ነው፣ instant yeast ነው። Normal ኡን yeast የምትጠቀሙ፣ እርሾ ማለት ነው። የምትጠቀሙ ከሆነ normal ኡን እርሾ ኩባያ ውስጥ አድርጋችሁ ሙቅ ውሃ ላይ፣ ለብ ያለ ውሃ ላይ ለ5 ደቂቃ ያህል ማቆየት አለባችሁ። ይሄኛው ግን ፈጣን እርሾ ስለሆነ ማቆየት አይጠበቅብኝም። ስለዚህ አብሬ ከዱቄቱ ጋር ማቡካት እችላለሁ ማለት ነው። እና 2 የሻይ ማንኪያ አደርግበታለሁ። እና ግማሽ የሻይ ማንኪያ ጨው። በመቀጠል ለብ ያለ ውሃ አደርጋለሁ። ከዛ ሊጡ ማቡካት ነው። ሁሉንም መጠኑን ከታች አስቀምጥላችኋለሁ። የሾርባ ማንኪያ፣ 3 የሾርባ ማንኪያ ዘይት፣ እሺ፣ ልክ እንደዚህ ካቦካን በኋላ ተወሰነ ደቂቃ ትንሽዬ ማር አረግበታለሁ። በማሩ ፋንታ ስኳር ማድረግ ይቻላል። አንድ የሾርባ ማንኪያ የሚሆን ማር አረግበታለሁ። ማር የማትወዱ ከሆነ ወይም ደግሞ allergic ካለባችሁ ስኳር ማድረግ ይቻላል። እሺ፣ ልክ እንደዚህ ለ5 ደቂቃ ያህል አሽቸዋለሁ። እሺ፣ በመቀጠል ያቦካሁትን ሊጥ ሶስት ቦታ ከፍለዋለሁ። ስለዚህ ትንሽዬ ዘይት እጄ ላይ አረግና ለመክፈል እንዲመቸኝ እኩል አርጌ ለሶስት ቦታ ከፍለዋለሁ ማለት ነው። ልክ እንደዚህ ከከፈልኩ በኋላ የማልፈልጋቸውን ሁለቱን አነሳና ሌላ ቦታ አረግና ይሄኛውን ቀለም አረግበታለሁ ማለት የምግብ ቀለም። እኔ የምጠቀመው ይሄኛውን የምግብ ቀለም ነው። ጄል ቢሆን ይመረጣል፣ ምክንያቱም እንዳያቀጥንባችሁ ሊጡን ማለት ነው። ካልሆነ ግን ውሃውን ከሆነ የምትጠቀሙት ሊጡን በጣም ወፍራም ማድረግ ይኖርባችኋል ከዚህም። ስለዚህ የምትፈልጉትን color ማድረግ ነው። እኔ ያረኩት አረንጓዴ፣ ቢጫ፣ ቀይ ስለሆነ አረንጓዴ፣ ቢጫ፣ ቀይ ነው የምሰራው ማለት ነው። ከዛ በደንብ መለወስ ነው። ከዚህ በፊት የሰራሁት ዳቦ ላይ አይታችሁት ከሆነ በደንብ እንዲቀላቀል መለወስ ነው፣ የምትፈልጉትን color እስከሚይዝላችሁ ድረስ። እየተጣበቀ እንደዚህ ካስቸገራችሁ ዱቄት ማድረግ ነው፣ እንደዚህ ከላይ ሳናበዛ። ስለዚህ ሌላዎቹንም እንደዛ ነው እንትን የምለውሳቸው። ግን ሁለተኛው አንደኛውን ሰርተን ሁለተኛው በምንሰራ ሰዓት እጃችንን መታጠብ ይኖርብናል። ጥፍራችን ደግሞ ትልቅልቅ ከሆነ ጥፍራችን ውስጥ ቀለሙ ይገባልና glove አድርጉበት። ካልሆነ ደግሞ ጥፍራችን አጭር መሆን አለበት ማለት ነው። አለበዛ ለረጅም ጊዜ አይወጣም፣ ያስቸግራችኋል። እና ይበቃዋል። ልክ እንደዚህ ካረኩ በኋላ የምናስቀምጥበት እቃ ላይ አንጥተን ማስቀመጥ ነው። ልክ እንደዚህ። ከዛ በኋላ እጄን ታጥቤ ሌሎቹንም እንደዛው ሰራለሁ ማለት ነው። እሺ፣ ልክ እንደዚህ እንደምታዩት ሁሉንም ጨርሻለሁ። ልክ እንደዚህ ከከፋፈልን ካስተካከልን በኋላ እንደኔ አይነት እርሾ የምትጠቀሙ ከሆነ ለ30 ደቂቃ በቂው ነው። ስለዚህ ለ30 ደቂቃ ያህል አቆየዋለሁ፣ ወይም ደግሞ የራሱን መጠን double ሲሆን ማለት ነው፣ እጥፍ ሲሆን፣ የራሱን መጠን እጥፍ ሲሆን እና ተመልሼ እመጣለሁ። ያኛውን እርሾ የምትጠቀሙ ከሆነ ግን Normal ኡን እርሾ የምትጠቀሙ ከሆነ ለአንድ ሰዓት ያህል አቆዩት። ይሄኛውን አይነት እርሾ፣ የፈጣኑን እርሾ የምትጠቀሙ ከሆነ ግን 30 ደቂቃ በቂው ነው። እንደየቦታው ሙቀት ይለያያል። ስለዚህ መጠኑን እጥፍ ሲሆን ማለት ነው። እሺ፣ አሁን ሊጣችን ደርሷል። 30 ደቂቃ ነው ያቆየሁት። እንደምታዩት ሰራበት እቃ ላይ ዱቄት አረግና እንደዚህ ትንሽ ከወሰድኩ በኋላ ዱቄት አድርጌያለሁ፣ እጠፈጥፈዋለሁ። ልክ እንደዚህ ከጠፈጠፍኩ በኋላ ተለቅ አድርገን ብናደርገው ቆንጆ ነው እንዲመቸን። ከዛ ቆራርጠዋለሁ። ልክ እንደዚህ አራት ቦታ ቆርጠውና ከዛ በመቀጠል እንደዚህ ቀጭኗን part ወደ ላይ አድርገን ሶስት ማዕዘን ነው የቆረጥነው፣ አራት ቦታ ማለት ነው። ከዛ እንደዚህ እናደርገዋለን ማለት እንደራርባቸዋለን። ከዚህም በላይ ማድረግ እንችላለን። ከአራትም በላይ መደርደር እንችላለን፣ እንደፈለጋችሁት እንደ ብዛቱ የምትፈልጉትን። ግን እንደዚህ ነው መቀመጥ ያለባቸው። ልክ እንደዚህ ካረኩ በኋላ ከዚህ ከጫፍ ጀምሬ ወደዚህ ጠቀልለዋለሁ። እዚህ ጋር ስደርስ መሀል ላይ ለሁለት እቆርጣቸዋለሁ። ልክ እንደዚህ ማለት ነው። ከዛ እንደዚህ እናደርግና እንደ አበባ እንሰራዋለን ማለት ነው። እንደዚህ ካረኩ በኋላ የመጋገርበትን እዚህ ጋር አዘጋጅቻለሁ። ስናዘጋጀው ውሃ እንዳይገባበት በውሃ ስለሆነ መጋገረው እንደዚህ በደንብ በፎይል መጠቅለል አለበት። እንደዚህ ማድረግ ይቻላል። ስለዚህ ይሄኛውንም ልክ እንደዛው፣ ይሄኛውንም ልክ እንደዚህ ያያችሁ ተለቅ ሲል ቆንጆ ነው። ልክ ተለቅ ብታደርጉት ቆንጆ ነው። እንደዚህ እንዲያምር እንደዚህ አድርገን አበባ ነው የሚመስለው ማለት ነው። እንደዚህ ይሄኛውንም ልክ እንደዛው አጠገቡ አምጥተን ልክ እንደዚህ እናስቀምጠዋለን። ሁሉንም እንደዚህ ነው የምናደርጋቸው ማለት ነው ዙሪያውን። ስለዚህ አሁንም ድጋሚ ያሳያችኋለሁ። መጀመሪያ ክብ ከጠፈጠፍን በኋላ አራት ቦታ እንቆርጠዋለን። በመቀጠል እንደዚህ አድርገን እናስቀምጠዋለን። በጣም ቀላል ነው። እኔ እንደውም ለየብቻ አበባ እንድትሆን አድርጌ ልሰራ ነበረ እና ሊጡ እንትን እርሾ የተጠቀምኩት እርሾ ይሄ ፈጣን እርሾ ስለሆነ በጣም አስቸጋሪ ነው፣ ቶሎ እንትን ስለሚል እንደዛ ለማድረግ ስላልቻልኩ ነው። ከዛ ወደድኩትና ለዛ ነው እንደዛው የተውኩትኝ። ስለዚህ ከጫፍ ጀምረን ወደኋላ እንደዚህ እንጠቀልላለን ማለት ነው። መሀሉ ላይ እንዲህ ከጠቀለልን በኋላ እንቆርጠዋለን። ልክ እንዲህ ካረግን በኋላ አሁንም ወስደን የምንጋግርበት ላይ እናስቀምጠዋለን ማለት ነው። እንዲህ ባታረጉትም እራሱ ሲቦካ እንትን ይላልና ችግር የለውም። በጣም ይቅርታ ማስተካከል አለብኝ እዚህ ጋር፣ ምክንያቱም ቢጫው መሀል ላይ ስለሚሆን አረንጓዴ፣ ቢጫ፣ ቀይ ዳር ላይ ነው ያረኩትና መሀል ላይ ነው ቢጫውን ማድረግ ያለብን፣ እንደኔ መስራት የምትፈልጉ ከሆነ ማለት ነው። እዚህ ጋር ከልጆች ጋር እየተንጫጫው ስለነበረ ረሳሁትኝ። መሀል ላይ ነው የምናደርገው ቢጫውን። ስለዚህ እንዲህ ነው የምናስቀምጠው ማለት ነው። ልክ እንደዚህ፣ ምክንያቱም እዚህ ጋርና እዚህ ጋር ቀይና አረንጓዴው ነው የምናደርገው። እሺ፣ ልክ እንደዚህ ካደረኩ በኋላ ቀዩን ደግሞ እንደዚህ አዘጋጅቼዋለሁ። እሱንም ልክ ይሄ እንደዚህ ሲወርድ እንደዚህ አድርጋችሁ መለስ አድርጋችሁ ማድረግ ነው። ከላዩ ላይ ሲሆን ደስ ይላልና ልክ እንደዚህ እናስቀምጠዋለን ማለት ነው። ሲቦካና እንትን ሲል ወደ ላይ ሲመጣ በጣም ቆንጆ ነው የሚሆነው። መጀመሪያ እንዲስታዩት የሚወርቅ ይመስላችኋል እንጂ ሌላኛው ስታደርጉበት ስለሚደግፈው ችግር የለውም። እሺ፣ ልክ እንደዚህ እንደምታዩት አስተካክየዋለሁ። እኔ በትንሽዬ እቃ ነው እንትን ያልኩት። በትልቅ እቃ ከሆነ የምትጠቀሙት መጠኑን አብዝተን መጠቀም እንችላለን። ልክ እንደምታዩት ቆንጆ ሆኗል አሁን። ስለዚህ አሁንም ለ30 ደቂቃ ያህል አቆይቼው ከ30 ደቂቃ በኋላ ተመልሼ እመጣለሁ። እሺ፣ እንደዚህ እንደምታዩት ሊጡ ደርሷል። አሁን 2 ደቂቃ ነው የቀረው። እስከዛ ድረስ ውሃ ጥዳለሁ። ስለዚህ እዚህ ጋር 4 ኩባያ ውሃ አድርጌያለሁ። በጣም መሙላት የለበትም ውሃ እንዳይገባ እንትኑ ላይ፣ እቃው ላይ ማለት ነው። ውሃ ማያስገባ ከሆነ ችግር የለውም። የኔ ግን ውሃ ስለሚያስገባ 4 ኩባያ ውሃ ነው ያደረኩት እና ከእንደዚህ ይህንን ብረት አድርጌበታለሁ። ይህን ብረት መግዛት ከፈለጋችሁ አማዞን ላይ አለ። ውሃው እስከሚሞቅ ድረስ ሰሊጥ አደርግበታለሁ። Sesame seed እኔ ነጩ ነው የማደርገው። ማንኛውንም ማድረግ ትችላላችሁ የምትፈልጉትን። ከላይ በደንብ እንደዚህ ነሰንስበታለሁ። መተውም ትችላላችሁ፣ ችግር የለውም። እኔ ደስ ስለሚለኝ ነው እንደዚህ ሲሆን። ያው ልክ እንደዚህ ነስንሼበታለሁ። አሁን ውሃው ሲፈላ ውሃው ላይ ማድረግ ነው። እሺ፣ አሁን ልክ ውሃው እንደዚህ ሲሆን ሊጡ ማድረግ ነው እዚህ ጋር። ልክ እንደዚህ እንደምታዩት ውሃው እዚህ ጋር ነው ማቆም ያለበት። ምክንያቱም እዚህ ጋር አያችሁት foil ኡን ያደረኩበት ስለሆነ ውሃው እንዳይገባ ከዛ በታች ነው መሆን ያለበት። ልክ እንዲህ ከጣድኩት በኋላ ክዳኑን አምጥቼ ከላይ ልክ እንደዚህ ከድኜዋለሁ። አይታይም እንፋሎቱ ስለሸፈነው። በጣም ትልቅ ክዳን መሆን አለበት እንትን እንዲለው፣ ወደ ላይ ሲመጣ እንዳይነካው። እሺ፣ አሁን ይበቃዋል። እንደምታዩት እንደዚህ በስሏል። ስለዚህ አሁን እሳቱን አጠፋዋለሁ። መብሰሉን ለማወቅ ትንሽ የእንጨት ነገር መሀል ላይ አድርጋችሁ ማየት ይቻላል። እና ለ40 ደቂቃ ያህል ነው ያበሰልኩትኝ። አይ ላይ አድርጌ ለ40 ደቂቃ ነው ያበሰልኩት። እንዳውም እንደምታዩት ይህን ይመስላል። እኔ ይህንን ሁለተኛ ጊዜ ነው ስሰራ። የመጀመሪያ የሰራሁት ቪዲዮ ስለጠፋብኝ ነው። እና እንደዚህ ነው የሚመስለው። እዚህ ጋር የምታዩት ክዳኑ የነካው part ነው እና ክዳኑ ሲነካው እንደዚህ ይሆናል። እና ክዳኑን በተቻለ መጠን እንደዚህ እንዲሆንላችሁ፣ እንደዚህ እንዳይነካው ክዳኑን ራቅ አድርገን ብንከድነው ጥሩ ነው፣ በቂ ክዳን ካገኘን ማለት ነው። አያችሁት? ክዳኑ ያልነካው side እንደዚህ ነው የሚሆነው ክዳኑ ሳይነካው ሲቀር። እና ረዘም ረዘም አድርጋችሁ ስትሰሩት ደግሞ እነዚህ እንትኖቹ ወደዚህ ይሆናሉ ማለት ነው። እና ትንሽ ያልቀዘቀዘም ገና፣ አያችሁት?
Kind of like it's like jelly when you touch it.
Yeah, አልቀዘቀዘም። ከቀዘቀዘ በኋላ ደግሞ ቆርሼ ውስጡ ምን እንደሚመስል አብረን እናያለን። እሺ፣ አሁን ቀዝቅዟል። ቆርሼ ደግሞ ውስጡ ምን እንደሚመስል አብረን እናያለን። አያችሁት? ውስጡ ክፍት ያለ ነው። Wow! በጣም ነው የሚጣፍጠው። በጣም soft ነው እንደምታዩት።
እሺ፣ እንግዲህ እንደምታዩት ይህን ይመስላል የዛሬው ቪዲዮ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። በጣም ቆንጆ ነው፣ ሞክሩት። በጣም ጣፋጭ ዳቦ ነው። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። Thank for watching, bye.